አንድ ሴት ከሚያስፈልጋት መሰረታዊ የሆነ ከስነልቦና እሴቶች መካከል እና ዋነኛ ነገር በራስ መተማመኗ ነው። በራስ መተማመን እጅግ ወሳኝና ከሚያስፈልጋት መሰረታዊ እሴቶች መካከል አንዱ ነው። ስለዚህ አንድ ሴት በራስ መተማመን ካላት ምን ነገሮችን ማድረግ ትችላለች፣ ምን ነገሮችንስ መቆጣጠር ትችላለች የሚለውን ነው የምናየው። በራስ መተማመን ያላት ሴት ሁሉም ሴቶች ላይ መኖር ይገባዋል። ሁሉም ሴቶች ላይ ሊታይ፣ ሁሉም ሴቶች ላይ ሊኖር ይገባል። ግን አብዛኛውን ጊዜ ግን አብዛኞቹ ሴቶች ላይ ግን ስናይ የማይታይበት፣ የማይኖርበት አጋጣሚ አለ እና ባለመኖሩ ለራሱ በራስ መተማመኗ አለመኖሯ ለራሱ ዝቅተኛ በመሆኑ በጣም ያለፏት እድሎች አሉ። መልካም የሆኑ ለእሷ የመጡላት እድሎች ብዙ አሉ አይደል? በራስ መተማመን በማነሳችን ወይም ደግሞ አነስተኛ በራስ መተማመንሽ አነስተኛ በመሆኑ ብዙ presentation ኦችን ማድረግ አቅቶሽ ሊሆን ይችላል። ብዙ ጥያቄዎችን መመለስ አቅቶሽ ሊሆን ይችላል። እውቀቱ እያለሽ ማድረግ እየቻልሽ ግን ምንድነው ፍርሃቱ፣ በራስ መተማመንሽ ለራስሽ የምትሰጪው ግምት ዝቅተኛ በመሆኑ እውቀቱ እያለ ማለት ነው ማድረግ የማንችልባቸው በጣም ብዙ መልካም የሆኑ አጋጣሚዎችን አግኝተን ግን እነዛን ነገሮች ሳንጠቀምባቸው የቀረንባቸው ጊዜያቶች አሉ። ስለዚህ አንድ ሴት ሊኖራት ከሚገባ ውስጥ አንደኛው በራስ መተማመኗ confidence ሊኖራት ይገባል። በራስ መተማመን የራስን እውቀት እና ክብር እንዲሁም ደግሞ የራስን ችሎታ የማወቅ ድምር self confidence ወይም ደግሞ በራስ የመተማመን እንለዋለን እና እውቀታችንን፣ ክብራችንን እንዲሁም ደግሞ የችሎታችን ድምር ነው ማለት ነው self confidence። ስለዚህ ይህንን ጨመቅ አድርገን ስናየው ነው self confidence የሚሆነው ማለት ነው። ስለዚህ በራሷ የምትተማመን ሴት ምክንያታዊ በሆነ መንገድ ምን ይመጣብኛል ትላለች፣ ምን ሊደርስብኝ ይችላል፣ ወደፊት ያለውን ነገሮችን guess ማድረግ ትጀምራለች። ከዛ ምን ይመጣብኛል የሚለውን ከግምት በማስገባት ምን ታደርጋለች? ከአደጋ በመጋፈጥ ወደፊት የሚመጣባት ነገሮች አደጋ የሚያመጡ ከሆነ፣ ለእሷ ጥሩ የሆነ probability ከሌለው ያንን ከግምት ታስገባለች። ግን ምን በመሆን? ምክንያታዊ በመሆን። ስለዚህ ምክንያታዊ ልትሆን ይገባሻል ማለት ነው በመጀመሪያ ማለት ነው። ስለዚህ ምክንያታዊ ትሆኛለሽ። ለዛ ነገር እኔ ምን ይጠበቅብኛል፣ ምንስ ማድረግ እችላለሁ የሚለውን ነገር ማየት ይኖርብሻል። ያን ጊዜ ነው ነገሮች guess እያደረግሽ፣ ቁጭ እያደረግሽ፣ ነገሮችን እያስቀመጥሻቸው ለነዛ ነገሮች መልስ ትሰጫቸዋለሽ። ፍርሃት እየተሰማሽ ነው። ፍርሃት ከተሰማሽ ለዛ ለተሰማሽ ፍርሃት ለተሰማሽ ነገር መፍትሄ ታስቀምጭለታለሽ። ስለዚህ ምክንያታዊ መሆን ይኖርብሻል እና ነገሮችን የምንጋፈጣቸው ደግሞ ከሆነ፣ በራሷ የምትጋፈጥ ከሆነ፣ ነገሮችን የምትጋፈጭ አይነት ሴት ከሆንሽ ደግሞ አላማሽን ለማሳካት ትጥሪያለሽ ማለት ነው። ስለዚህ አላማ፣ ስኬት፣ የምንፈልገውን ነገር ለማግኘት ካልጣርን ካልታገልን ስኬታማ ልንሆን ወይም ደግሞ የምንፈልገውን luxury የሆነ ህይወትን ልናገኝ አንችልም። ስለዚህ ያንን አይነት ህይወት ለማግኘት አሁን መስራት፣ ነገሮችን በምክንያታዊ መፍታት፣ እነዛን ነገሮች እንዴት እንፈታለን ብለን ማየትና guess ማድረግ ይኖርብናል። ከዛ ያ ነገር ሲያጋጥመን መጋፈጥ ይኖርብናል። ከዛ ጉዳዩን ከተጋፈጥነው ወደ አላማችን የምንደርስበት ምንም አይነት ምክንያት የለም ማለት ነው። ስለዚህ አላማሽ ላይ መድረስ ትችያለሽ። ግን ከአላማሽ በፊት የሚያጋጥሙሽን ነገሮች ምን ሊያጋጥሙኝ ይችላሉ? አሁን ላይ ምን እየሰራሽ ነው? ለምትሰሪያቸው ስራዎች ወደፊት ምን ሊያጋጥመኝ ይችላል? ምሳሌ አንድ business own አድርገሽ እየሰራሽ ሊሆን ይችላል። ስለዚህ ለዛ ለቢዝነስ ኪሳራ ቢያጋጥመኝ ምን ላደርግ እችላለሁ? ኪሳራ ቢያጋጥመኝ እንዴት አድርጌ ኪሳራዬን ላጣጥም እችላለሁ? እንዴት ኪሳራዬን መቀነስ እችላለሁ? ምን ባደርግ ነው ብዙ ኪሳራ ሊያከስረኝ የሚችለው የሚለው ማየት አለብን አይደል? ስለዚህ ያንን ነገር ነው ማየት ስንችል ወደ ቢዝነሱ ውጤታማ የምንሆነው። አብዛኛው ሰው ቢዝነስ ሲጀምር ሳይከስር ቀርቶ አይደለም፣ ይከስራል። ግን ምንድነው አከሳሰሩን ያውቅበታል። አንድ ሰው ደግሞ ከከሰረ መነሳትን የሚያውቅበታል፣ እንዴት እንደሚከሰር የሚያውቅበታል። ስለዚህ ነገሮችን ምክንያታዊ በሆነ መንገድ አይተሽ ለነዛ ነገሮች መፍትሄዎችን፣ solution ኦችን በማስቀመጥ እነዛን ነገሮች ከተጋፈጥሽ ወደ አላማሽ መሄድ ትችያለሽ ማለት ነው። እዛ አላማሽ ላይ መድረስ ትችያለሽ። በሌላ መልኩ ደግሞ በራሷ የማትተማመን ሴት የምትሞክራቸው ነገሮች ሁሉ የሚሳካላት አይመስላትም። እንደማይሆን ነው አይምሮዋ የሚነግራት፣ እንደማይሳካላት። ግን በፍጹም የምነግራችሁ ነገር በህይወታችን በፍጹም ስለ ራሳችን negative የሆነ ንግግር መናገር የለብንም። እኔ አይሳካልኝም፣ እኔ አልችልም፣ እኔ ማድረግ አልችልም የሚሉ ሀሳቦችን በፍጹም፣ እኔ ሰው አይወደኝም፣ በፍጹም ከአእምሯችን ignore ማድረግ ያለብን ነገር negative thinking ን ማውጣት አለብን። ሰው እኛን ቢለን ይሻላል። እኛ ከቀየርን፣ እኛን ላይ ከሰራን መፍሰስ እንጀምራለን። ስለዚህ የውጩ መቀየር እንችላለን። መጀመሪያ ራሳችንን እንቀይር። መጀመሪያ ራሳችንን build እናደርግ። ያን ጊዜ ላይ ነው የሰዎቹን ሀሳብ ሁሉ የማስቀየር ችሎታ የማስቀየር ሂደቱ ነው የምንቀጥለው ማለት ነው። ስለዚህ በራሷ የማትተማመን ሴት የምትሞክራቸው ነገሮች ሁሉ ከአቅሟ በላይ እንደሆነ፣ እንደማይሳካላት፣ አይሆንልኝም የሚሉ ሀሳቦችን በአእምሯ ይመጣባታል። ስለዚህ በፍጹም እንትን ማለት የለብንም ማለት ነው። ስለዚህ እንደዚህ አይነት ሀሳቦች አይምሯችን ላይ እኛም አይምሯችን ላይ ሊኖር አይገባምና በራሷ የማትተማመን ሴት እንደዚህ አይነት ሀሳብ ይመጣባታል። ነገን በምታስብበት ጊዜ መጥፎ ነገሮችን እንደሚገጥማት ይሆናል አይደል? ፍጥጥ ብሎ ነው የሚታያት። በቃ ወደፊት struggle በቃ ወደፊት ያለው ህይወቷ በጣም መጥፎ ነገር እንደሚያጋጥማት አድርጋ guess ስለምታደርግ አሁን ያላትን እድል አትሞክርም። አንዳንድ እድሎች እኮ አሉ፣ በመሞከራችን ውጤታማ የምንሆንባቸው እድሎች አሉ። ስለዚህ እነዛን እድሎች በደንብ አድርገን ልንጠቀምባቸው፣ እንዴትስ ልንጠቀምባቸው እንችላለን የሚለውን ነገር እየጠየቅን search እያደረግን መጠቀም ይኖርብናል። ስለዚህ በራሷ የማትተማመን ሴት ሀሳቦቿ ሁሉ በቃ እንደማይሳካላት ነው የሚታያት። ስለዚህ ውድቀት ነው ፈጥኖ የሚታያት ማለት ነው። ስለዚህ በራሷ የምትተማመን ሴት ግን ውድቀት በፍጹም አይታያትም፣ ልታስበውም አትችልም ማለት ነው። ስለዚህ ውድቀት ይታያታልና ሌላው ደግሞ አቅሟን ለመጠቀም እንዳታደርግ ያደርጋታል። ያን ነገር do it በቃ ማድረግ እንደማትችል፣ I can do it፣ በቃ እኔ ማድረግ አልችልም ነው የምትለው። ማድረግ እኮ ትችላለች፣ ግን እኔ አልችልም የሚለው አመለካከቷ ውስጧ ላይ ስላለ ያንን ነገር ማድረግ ታቆማለች። ስለዚህ የፈለገችውን ነገር ከመናገር እና ከማድረግ ይልቅ ሌላ ሰው ጋር ጥገኛ እንድትሆን ያደርጋታል። ያንን ነገር እኔ ይህን ብታደርጉልኝ፣ እስኪ ይህን ሞክሩልኝ፣ እስኪ ይህንን አድርጉልኝ እንላለን። ስለዚህ በራሷ የማትተማመን ሴት ሰዎች ላይ ጥገኛ ትሆናለች። ስለዚህ ያንን ማቆም ይኖርብናል ማለት ነው። እኛ ላይ መታየት የለበትም። እንደዚህ አይነት ነገሮች ካሉ መታየት የለበትም። በራሷ እንዳትቆም ወይም ደግሞ ራሷን እንዳትደገፍ በሰው እንድትደገፍ ያደርጋታል። ነገሮችን በራሷ እንዳትመራ ወይም ደግሞ በራስሽ ነገሮችን እንዳትፈቺ ያደርግሻል። ሰው ላይ ጥገኛ እንድትሆን ያደርግሻል። ስለዚህ በራስ መተማመንሽ ሊኖርሽ ይገባል። ስለዚህ በራስ መተማመንሽን የሚያሳጣሽን ነገር ከህይወትሽ ማስወጣት፣ ነቅለሽ መጣል ይኖርብሻል። ፈንቅለሽ መጣል ይኖርብሻል። ስለዚህ ከህይወትሽ ውስጥ በማስወጣት መተካት አለብሽ። በህይወትሽ የማይጠቅሙ ሰዎች ካሉ፣ የማይጠቅሙ መንገዶችን እየተከተልሽ ከሆነ ልናስወጣ ይገባል። በራስ መተማመናችንን ላይ የሚጎዱን ሰዎች ካሉ፣ ምሳሌ የሆነ ነገር ማድረግ ፈልገሽ ወይ የሆነ ነገር መልበስ ፈልገሽ ይሄ እኮ አያምርብሽም እየተባልሽ ከሆነ ይህንን ነገር እነዚህን አይነት ጓደኛሞች አውጥተን ልንጥላቸው ይገባል። አንድ ሰውዬ ጫት እየቃመ ነውና ቃሚ ሆኖ ሱሰኛ ሆኖ ያንን ነገር ማቆም ፈለገና ከዛ ነገሮች መራቅ እየሞከረ ባለበት ሰዓት ላይ አንድ ጓደኛው መጣና ኧረ ና ጫት እንቃም ዛሬ ምናምን ቢለው ማንን ነው መተው ያለበት? ጫት መቃሙን ነው መተው ያለበት ወይስ ጓደኛውን ነው መተው ያለበት? ጓደኛውን ነው መተው ያለበት። Already እንትኑንማ ጫት መቃሙንማ እንደሚያቆም አውቆታል፣ አስቦበታል፣ ወስኖበታል። ግን ይሄ ጓደኛው እየመጣና እየጠየቀው ነው። ስለዚህ ጓደኛዎቻችንን ልንመርጣቸው ይገባል። ስለዚህ መተካት አለብሽ። ከሚጠቅምሽን የማይጠቅምሽን ነገሮች መተካት ይኖርብሻል። አንቺ አዲስ ሰው ነሽ።
የሚጎዳሽንም የሚጠቅምሽንም መለየት ስትችይ ወይም ደግሞ መለየት ስትችይ በራስ መተማመን ይኖርሻል። በራስ መተማመንሽ ይመጣል። ራሳችንን ማዳበር እንጀምራለን። ስለ ራሳችን ማሰብ እንጀምራለን። አሁን እኮ ሰው እየተጎዳን ያለነው እኛ ለራሳችን ማሰብ ስላልቻልን ነው። ለሰዎች ነው የምንጨነቀው። ስለዚህ መጀመሪያ እኛ ሞልተን መፍሰስ ይኖርብናል ብዬ አምናለሁኝ። ስለዚህ በራስ መተማመን ከሌለሽ ጊዜሽንና ጉልበትሽን የምታባክኒ አይነት እንስት ትሆኛለሽ። ጉልበትሽን ታባክንያለሽ፣ ጊዜሽን ታባክንያለሽ፣ ገንዘብሽን ታባክንያለሽ። ስለዚህ ብዙ ነገሮችሽን የምታጪ ትሆኛለሽ። ስለዚህ የፈጠራ ሰውም ደግሞ እንዳትሆኒ ነው የሚያደርግሽ። የሆነ ነገር ቢዝነስ መጀመር ፈለግሽ፣ ያንን ነገር እስኪ እንጀምር ብለሽ ልጀምር ነው የሆነ ነገር ላደርግ ፈልጋለሁ ብለሽ ስትያቸው ይሄ ነገር ለአንቺ አይሆንሽም አይደለም የሚሉሽ። በቃ ከነዚህ አይነት ሰዎች ልትርቂ ይገባል። ከነዚህ አይነት ሰዎች ራቂ። እንደዚህ አይነት ከሚሉ ሰዎች በጣም መጥፎ ከህይወታችን ነቅለን ልንጥላቸው የሚገቡ ሰዎች እነሱ ናቸው። ነገሮችን ያለ ሰው እርዳታ ማድረግ አለብሽ። ብቻሽን መቀጠል ይኖርብሻል። ብቻችንም ነው ማድረግ ያለብን። አንድ ነገርን ሊያሳዩን ይችላሉ። ከዛ በኋላ ግን ልንደጋግም አይገባም። በቃ ራሳችን ተፍጨርጭረን የሰራ ነው፣ ራሳችን በራሳችን ያመጣ ነው፣ ደስ ይላል አይደል? ስለዚህ በራስሽ የምትሰሪ ወደፊት የምትቀጥይ አይነት እንስት ልትሆን ይገባል። ያለ ሰው እርዳታ የራስሽን አቅም በቃ አሳይ። ነገሮችን የምናደርጋቸውን ነገሮች በራሳችን መፍታት፣ በራሳችን ማድረግ፣ በራሳችን ማሰብ ይኖርብናል። ገብቷችኋል አይደለም? ስለዚህ በፍጹም ሰው ልንገደፍ አይገባም። የሰው ልጅ ሸንበቆ ነው። ስለዚህ በራሳችን የምታደርጊ በራስሽ አቅም፣ በራስሽ ጉልበት፣ በራስሽ ገንዘብ የምታደርጊ አይነት ሴት መሆን አለብሽ። ስኬታማ ሰው ለመሆን ከፈለሽ በራስሽ ችሎታ ላይ መተማመን እና እምነት ሊኖርሽ ይገባል። ነገ የተሻለ ሰው መሆን ከፈለሽ፣ የተሻለ ነገር መፍጠር ከፈለሽ በራስሽ ችሎታ ልትተማመኒና እምነት ሊኖርሽ ይገባል። በዛ ነገር በእኛ በራሳችን ላይ እምነት ከሌለንና በራሳችን ችሎታ እርግጠኛ ካልሆን እንዴት ነው የምንፈልገውን ነገር ማግኘት የምንችለው? ከሌላ ከማንም መጠበቅሽን ደግሞ አቁሚ። ከሰዎች ምንም አይነት ነገሮችን ይደረግልኛል፣ ይሆንልኛል ብለሽ መጠበቅ አቁሚ። ያን ጊዜ ነገሮች ይስተካከላሉ። ስለዚህ ቅድሚያ ራስሽንም ማክበርም ይኖርብሻል። ቅድሚያ ራስሽን ማመን ይኖርብሻል። ሰውን ከማመናችን በፊት እኛ ራሳችንን ማመን ይኖርብናል። እኛ ራሳችንን መውደድ ማፍቀር ይኖርብናል። ሰው እኮ ነው ራሱን ሳይወድ ራሱን ሳያፈቅር አፍቅሮ እየተጎዳ ያለ። ሰውየውን እኮ የሚያፈቅረውን ያክል እኮ ራሳችንን እኛ አናፈቅረውም፣ ራሳችንን አንወደውም፣ ለራሳችን ጊዜ አንሰጥም። ስለዚህ ለራሳችን ጊዜ መስጠት ይኖርብናል። ራሳችንን ልንንከባከብ ይገባል። ለራሳችን care ማድረግ ይኖርብናል። ስለዚህ ራሳችንን መጀመሪያ ራስሽን ክብር ስጪ፣ ለራስሽ እንክብካቤ አድርጊ። ያን ጊዜ ዋጋ ያለሽ መሆንሽን ለራስሽ ማሳመን አለብሽ። ቀላል ሰው እንደሆንሽ አታሳዩ፣ ለራስሽም ለሰው። ስለዚህ እኛ ቀላል ፍጡሮች አይደለንም። ስለዚህ ራስሽን በጥልቀት በመመልከት ችሎታሽንም ማዳበር ይኖርብሻል። እኔ ምን አይነት ችሎታ ነው ያለኝ? ችሎታዬስ ምንድን ነው? ምን መፍጠር እችላለሁ? ምንስ ማድረግ እችላለሁ? የሚለውን understand ሊኖርሽ ይገባል። በራስ መተማመንሽን ከሚረብሹ ሀሳቦችና ከሀሳብሽ ማስወጣት አለብሽ። አንቺን ሊረብሽ የሚችል ጓደኛ ሊሆን ይችላል። አንቺ ስትሰሪ ስልክ እየተደወለ ሊረብሽ ይችላል። Environment ሊሆን ይችላል። መቀየር አለብሽ። ትልቁ factor environment ነው። ስለዚህ environment ሽን ልትቀይር ይገባል። ይሄ አትችይም፣ አትረቢም፣ ማትረቢያ ነሽ፣ መጥፎ ነሽ፣ ክፉ ነሽ፣ በቃ እኛን negative negative የሚነግሩን ሰዎች አሉ አይደል? ከነዛ አይነት አስተሳሰብና ከነዛ አይነት ጓደኛ ርቀን መጥፋት ይኖርብናል። ማድረግ ያለብሽ ነገር ማለት ነው። ራስሽን አዲስ ብርሃን በመስጠት ግብሽን ተመልከቺ። ግብሽን ስትመለከቺ እንዴት ማሳካት እንደምትችይ፣ ያንን ነገር እንዴት ማድረግ እንደምትችይ ታያለሽ። ያን ጊዜ ላይ ነው ህይወት፣ ኑሮ፣ አካሄድ፣ አረማመዳችን ሁሉ ይቀየራል። ለነገሮች ያለን እይታ ሁሉ ይቀየራል። ስለዚህ ያንን ማውጣት ይኖርብሻል። በራስ መተማመንሽን ከፍ ማድረግ ይኖርብሻል። ለራሳችን የምንሰጠው ግምት፣ ለራሳችን ያለን አመለካከት ጥሩና የተመጣጠነ መሆን የለበትም። በጣም self confidence ኣችንን በጣም ሲወጣም ጥሩ አይደለም፣ ዝቅ ሲልም ጥሩ አይደለም እና አመጣጥነን ነገሮችን ማስተካከል፣ ነገሮችን ማስኬድ እንችላለን። ስለዚህ ይህንን ነገሮችሽን ማድረግ ይኖርብሻል ማለት ነው። አንቺ ጎበዝ እንደሆንሽና ያንን ነገር ማድረግ እንደምትችይ፣ ማሳካት እንደምትችይ በተግባር ማሳየት ይኖርብሻል። አንደኛ ለራስሽ፣ ሁለተኛም ደግሞ ለሰዎችም ሊሆን ይችላል። ያንን ነገር ማድረግ ትችያለሽ፣ እንደሚሳካልሽ ቅድም ስለ እምነት አውርተናል አይደል? ማመን እንዳለብሽ፣ እምነት ሊኖርሽ እንደሚገባ። ስለዚህ እዚህ ጋርም ደግሞ ማሳካት እንደምትችይ በተግባር ልታሳይ ይገባል። መሆን ትችያለሽ፣ ማድረግ ትችያለሽ። መቻልሽን ግን ካልሞከርሽ አታውቂውም። ልትሞክር ይገባል። ስንሞክር ነው ነገሮችን እንዴት ማድረግ እንደምንችል፣ ቀጣይ step ኣችንን እንዴት መቀጠል እንደምንችል የምናውቀው ስንሞክር ነው። ካልሞከርን አናውቀውም። ስለዚህ ሞክሪ፣ do it። ከዛ በኋላ በቃ ራስሽን በቃ እንትን ብለሽ ነው የምታገኚው። አንድ step ራስሽን update አድርገሽ ነው የምታገኚው። ስለዚህ በራስ የመተማመን በጣም ሴት ልጅ ማዳበር ካለባት ነገሮች አንደኛውና በጣም ወሳኝ ነው። ስለዚህ በራስ መተማመንሽን ማዳበር ይኖርብሻል። በራሷ የምትተማመን ሴት ልትሆኒ ይገባሻል። እሺ።